ነው የመጣሁት ከአዲስ አበባ ነው፣ ከአስኮ። እና እግዚአብሔር ይመስገን መጀመሪያ እዚህ ቦታ ላይ ቆሜ እግዚአብሔር ያደረገልኝን ነገር እንድናገር ስለረዳኝ እግዚአብሔር ይመስገን። እግዚአብሔር ያደረገልኝ ነገር ምንድን ነው? ኩላሊትና ጨጓራ ይባል ነበረ ውስጤ በጣም እታመም ነበር። ሆዴ በጣም ያብጥ ነበር። በጥር 5 ማለት ነው መጣሁኝ በቃ እና መጣውና እዛ አካባቢ ተቀምጬ እያለ ይጸለያል። ቁጥር ወስጄ ነበረ። ጸለይን። የእግዚአብሔር ሰው ነብይ ኤርሚያስ የዘይት ሰዓት ነበረ ተቀባሁኝ። በሰዓቱ አዙሮኝ ወንበር ላይ ተቀመጥኩ። ከዛ በኋላ ግን እዚህ ጋር የሚዘል ነገር ነበር የሚሰማኝ፣ የሚዘል ነገር በቃ ወደ ሽንት ቤትም እንደሄድ ምናምን በቃ ብዙ እንትን አለኝ። ከዛ በኋላ ግን ቤት የገባው ሰላም ነው። በፊት ግን መተኛት አልችልም ነበር። ይሄ ጎኔን ሆዴ ሁሉ እያበጠ እንዲህ የሚሄድ ነገር በእጄ እንደ ልጅ እንዲህ እየነካው አየው ነበረ ሲዞር። ግን ያ ሁሉ ዛሬ የለም። እግዚአብሔርን አመስግኑልኝ።
ለምን አክል ጊዜ ነው እንደዚህ የታመምሽው?
በጣም ከ10 ዓመት በላይ ይሆናል። ከ10 ዓመት በላይ ነው። ግን እግዚአብሔር ይመስገን አሁን እግዚአብሔር ያደረገልኝን ነገር።
በዛን ጊዜ በታመምሽ ጊዜ ማድረግ የማትችይው ምን ነበር?
በቃ ሲርበኝ የሆነ እንዳውሬ ነው ውስጤን እንትን የሚለኝ። በቃ ምግብ ወዲያው አለው ሰዓት ሰዓት በሰዓቱ ካልወሰድኩኝ ቶሎ ብዬ ወተት ነበር የምጠጣው ወይንም ትንሽ ነገር እንትን እላለሁ። ግን እንደዛ ካልሆነ ግን ይጥለኛል፣ አንዳንዴ ይጥለኛል። አየዋለሁ ሆዴ እንዲህ ከፍቼ ሁላ ሳየው እንዲህ ሲሄድ ሆዴ ላይ ሲላወስ ሁሉ አየዋለሁ።
ጌታ ይባረክ። ከተጸለየልሽ የእግዚአብሔር ሰው ከጸለየልሽ በኋላ ደግሞ ያለው የህይወትሽ ለውጥ እንዴት ነው? ድንገት እንደዚህ አይነት ቀድሞ የማታደርጊው ነገር አሁንስ እንዴት ነው?
ከተጸለየልኝ በኋላ እግዚአብሔር ይመስገን ሁሉንም ነገር እመገባለሁ። ቢርበኝም ምናምን ምንም ነገር የለም። ማለት መራብ ማለት ያው ሰዓት አሳልፌ ስራ ቢሮ ላይም ሆኜ ወይ ሌላ ቦታ ስብሰባም ሆኖ በፊት በጣም የሆነ ነገር ካልወሰድኩ ያመኝ ነበር። አሁን ግን እግዚአብሔር ይመስገን ረጅም ሰዓትም ብቆይ እንደዛው ነው። አሁን ሰላም ነኝ እግዚአብሔር ይመስገን። ሌላው ራሴን እንዲህ ከፍሎ ያመኝ ነበረ አንድ አይኔን ከዚህ ከአንገት በላይ ራሱ። አሁን ግን የለም እሱ ሁሉ ከዛን ቀን በኋላ ምንም ነገር የለም።
እግዚአብሔር ነፃ ወጣሽ።
አዎ እግዚአብሔር ነፃ አውጥቶኛል። እግዚአብሔርን አመስግኑልኝ።
ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ። ነፃ የወጣሽን የረዳሽን ለረጅም ዘመን ነው ያልሽውና መፍትሄ ያጣሽበትን ጌታ እኮ በደቂቃ ውስጥ መልስ የሰጠሽ ይሄን ታላቅ ጌታ ምን ትይዋለሽ?
እግዚአብሔር ይመስገን። በቃ ኢየሱስ ጌታ ነው ከምለው በላይ በእውነት እኔ ህይወቴ ማለት ነው በክርስትናው ህይወት ገብቼ ደህንነት ትምህርት ተምሬ ሙሉ ወንጌል ቤተክርስቲያንን ተጠምቄ መልሼ ደግሞ እንደገና ወደ ዓለም ገብቼ ትቼው ነበረ። ግን እግዚአብሔር እኔ የምለው እኔን ሊያሳምመኝ ፈልጎ ሳይሆን በቃ እኔን እግዚአብሔር ወደ ራሱ ሊያመጣኝ እኔ ብሸሸውም ወደ ራሱ ሊያመጣኝ ስለፈለገ ነው ብዬ ነው ምለው። ይህንን አምላክ እግዚአብሔርን አመስግኑልኝ። አመሰግነዋለሁ። እግዚአብሔር ይመስገን።
ጌታ ይባረክ።
ከጌታ ጋር ስሆን የተሻለ ነገር አለ። ውሃ ራሱ ጸልዬ እጠጣለሁ። ጸልዬ ስጠጣ ይተወኝ ነበር እና ግን እግዚአብሔር እኔ ሊመልሰኝ ስላሰበ ነው ብዬ ነው ምለው። እግዚአብሔር ይመስገን።
ምናልባት ያው በደንብ ግልጽ አድርገን መናገር ያለብን ነገር ቢኖር ሰው ከጌታ ጋር ሲኖር ሙሉ ሰላም ነው ያለው። ሰው ከጌታ ቤት ሲወጣ ግን ብዙ አይነት ተግዳሮት ወደ ህይወቱ ይመጣል እና አንቺ ዓለምን ስለወደሽ ወደ ዓለም ወጣሽ፣ ግን እግዚአብሔር በምክንያት ደግሞ ወደ ቤቱ አመጣሽ። ያንን ረጅም ዘመን የተሰቃየሽበትን ነገር ጌታ ፈወሰሽ። ምናልባት በዚህ ቦታ ውስጥ የሚሰሙሽ እንግዶች አሉ፣ ከጌታ ቤት የወጡ በህመም የሚሰቃዩ። በመጀመሪያ ወደ ማን እንዲመጡ ነው ምክርሽን የምታስተላልፊው? አሁን አንቺ ወደ ጌታ መጥተሻል፣ ሰላምሽ በዝቷል፣ ጤነኛ ሆነሻል እና ቢኖሩ በመጀመሪያ ምን እንዲያደርጉ ነው ምክርን የምትሰጪው?
እኔ መጀመሪያ ከእግዚአብሔር ጋር ተጣበቁ ነው ብዬ የምለው። በዓለም ላይ ምንም ነገር ከሞት በስተቀር ከኃጢአት ከሞት በስተቀር ምንም የለም። እኔ ብዙ ነገሮችን አይቻለሁ። ያው መጥፎ ነገር በህይወቴ እግዚአብሔር ውስጤ ስላለ ግን ኃጢአትን እንዳንሰራ ውስጣችን የሚገድበን መንፈስ ቅዱስ አለ። ግን በዓለም ላይ ብሆንም ወይ ሌላ እምነት ውስጥ ብሆንም፣ ሌላ እምነት ውስጥም ሆኜ በቃ ያው የእግዚአብሔር ቃል ሁሉም ውስጥ አለ። ግን እኔ የምለው ከጌታ ጋር ተጣበቁ፣ ወደ ጌታ ኑ ነው። በቃ ወደ እግዚአብሔር እንመለስ። በእግዚአብሔር ፊት ሁሉም ነገር ቀላል ነው። ለእኛ የከበደብን ነገር ሁሉ ለእግዚአብሔር ቀላል ነው። በህይወት ያደረጋቸው ብዙ አሉ። እግዚአብሔር ይመስገን ግን።
ጌታ ይባረክ። እስኪ የረዳትን ጌታ እናክብረው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።